ሚዲያ፣ የሚተች ሚዲያ ወይም ደግሞ የህዝብ የሆነ ጉዳይን መልሶ ለህዝብ የሚያደርስ ሚዲያን ባልፈጠርን ጊዜ በማህበረሰብና በመንግስት መካከል ያለውን መተማመን ከፍ ማድረግ ስለማይቻል ወይ መንግስት አላግባብ ይጠቀማል ወይ ማህበረሰቡ አላግባብ መንግስትን ስም የሚያጠፋ ይሆናል።
ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለውን ወታደራዊ ዘመቻን ተከትሎ በርካታ አገራት ለፍልስጤም የአገርነት እውቅናን እንደሚሰጡ ሲያስጠነቅቁ እንደነበር የሚታወስ ሲሆን፣ ይህ የአገራቱ እርምጃ በቀጣይነት ሌሎች የአህጉሪቱ አገራትም ይከተሉታል ተብሎ ይጠበቃል።
ሩሲያ በባልቲክ ባህር አቅራቢያ የምትገኘውን ኤስቶኒያን የአየር ክልል ጥሳ መግባቷን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ መጥራቱ ተሰምቷል። ሩሲያ ለተመድ አባል ሀገራት ደህንነት መከበር ወሳኝ የሆኑ መርሆችን እየጣሰች ነው ያለው የኤስቶኒያ ውጭ ጉዳይ ሚኒስቴር አገራቱ አቤት እንዲሉትም ለድርጅቱ ጥያቄ ማቅረቡን የተነገረው።
የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል።
ሰላም ጤና ይስጥልን ውድ ሀገሬ ቴሌቪዥን ተመልካቾች፣ እንደምናመሻችሁ። ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩም። በቀዳሚነት ወደተመለከትናቸው ርዕሰ ጉዳዮች አመራለሁ። በሀገር አቀፍ ደረጃ ጠንካራ የሚባሉ መገናኛ ብዙኃንን መፍጠር ካልተቻለ በመንግስትና በሕዝብ መካከል ያለውን መተማመን ማሳደግ እንደማይቻል ተገልጿል። ይህንን ለማሻሻል ደግሞ ለጋዜጠኞችና ለመገናኛ ብዙኃን ባለሙያዎች ጥበቃና ከለላ ሊደረግላቸው እንደሚገባም ተነግሯል። ደምሰው ሽፈራው።
በኢትዮጵያ ውስጥ የጋዜጠኞች እንዲሁም የመገናኛ ብዙኃን ነጻነት ጉዳይ የሚያሳስብ እንደሆነ ተገልጿል። በሀገር አቀፍ ደረጃ ጠንካራ የሚባሉ መገናኛ ብዙኃንን መፍጠር ካልተቻለ በመንግስትና በሕዝብ መካከል ያለውን መተማመን ማሳደግ እንደማይቻልም የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዋና ዳይሬክተር አቶ መሱድ ገበየው ለሀገሬ ቴሌቪዥን ተናግረዋል። ጉድለቶችን የሚሞላ ጠንካራ መገናኛ ብዙኃን እንዲፈጠር ለጋዜጠኞችና ለመገናኛ ብዙኃን ባለሙያዎች ጥበቃ ሊደረግላቸውና በሚሰሩት ስራ ምክንያት ያልተገባ ጫናዎች እንዳይፈጠሩባቸው ከለላ ሊያገኙ እንደሚገባም ዋና ዳይሬክተሩ ተናግረዋል።
እንግዲህ በኢትዮጵያ ውስጥ ያለውን የሚዲያ ምህዳር ስናየው ያው volatile ወይም ተለዋዋጭነት ያለው ነው። ለምሳሌ ጋዜጠኞች መታሰር፣ የጋዜጠኞች ተቋማት ወይም የሚዲያ ተቋማት መዋከብ፣ ክሶች መቅረብ፣ ብዙ ቁጥር ያላቸው ጋዜጠኞችንም ጭምር አገር ለቆ የሚሄዱበት እንደሆነ ከብዙ ሪፖርቶች የምናየው ነውና ይህም በሚመለከት በጣም የሚያሳስብ ነው። ምክንያቱም ጠንካራ ሚዲያ፣ የሚተች ሚዲያ ወይም ደግሞ የህዝብ የሆነ ጉዳይን መልሶ ለህዝብ የሚያደርስ ሚዲያን ባልፈጠርን ጊዜ በማህበረሰብና በመንግስት መካከል ያለውን መተማመን ከፍ ማድረግ ስለማይቻል ወይ መንግስት አላግባብ ይጠቀማል ወይ ማህበረሰቡ አላግባብ መንግስትን ስም የሚያጠፋ ይሆናልና ያንን balance በመፍጠር በኩል ጠንካራ ሚዲያ ያስፈልጋል። ለዚህ ደግሞ ለጋዜጠኞች፣ ለሚዲያ ባለሙያዎች፣ ለካሜራማኖች፣ ለአርታኢያን፣ ለሁሉም በሂደቱ ውስጥ ለሚሳተፉ የሚዲያ ሰዎች ጥበቃ ያስፈልጋል። በተለይ ከስራቸው ጋር በተገናኘ ከምንም መልኩ ጫና ውስጥ እንዳይገቡ ጥንቃቄ ማድረግ መጠበቅ ያስፈልጋል።
በጋዜጠኞች ላይ አስገድዶ መሰወር እንዲሁም ተከታታይ እስሮች እየተስተዋሉ እንደሚገኙ የተናገሩት አቶ መሱድ ይህንንም በተመለከተ እንደ ኢትዮጵያ መገናኛ ብዙኃን ባለስልጣንና የመገናኛ ብዙኃን ምክር ቤት ያሉ ተቋማት የችግሩን አሳሳቢነት በመረዳት ከሚመለከታቸው አካላት ጋር በመነጋገር ከመሰረቱ መፍትሄ እንዲያገኝ ሊሰሩ ይገባል ሲሉም አሳስበዋል። ህብረቱ በልዩነት በመገናኛ ብዙኃንና በመንግስት መካከል ያለውን ግንኙነት ለማሻሻል እየሰራ ነው ሲሉ ያከሉት ዋና ዳይሬክተሩ ለመገናኛ ብዙኃን ባለሙያዎችም የተለያዩ የአቅም ግንባታ ስልጠናዎች እንዲሁም የህግ ማማከር ድጋፍ እንደሚሰጥ ገልጸዋል።
በተለይ የኢትዮጵያ ሚዲያ ባለስልጣን በዚህ አካባቢ ከሚመለከታ ያው regulatory body እንደመሆኑ መጠን ከሌሎቹ የህግ አስከባሪ አካላት ጋር ብዙ ስራዎችን እንዲሰራ፣ የሚዲያ ምክር ቤቱም የሚዲያ council ኡም እንደዚሁ የሚዲያ professional association ኖችም በተለይ ምንድን ናቸው ለዚህ አይነት ነገሮች መነሻ የሆኑት፣ ለምንድን ነው ጋዜጠኞች በተለየ ሁኔታ ለእንደዚህ አይነት ችግር የሚጋለጡት የሚለውን በደንብ ለይቶ ከሚመለከታቸው ባለድርሻ አካላት ጋር መስራት ያስፈልጋል የሚል ሀሳብ ነው ያለኝ። በእኛ በኩል እንደ ኢትዮጵያ ሰብአዊ መብት ድርጅቶች ህብረት አንዱ የምናደርገው የግንዛቤ ማስፋትና በሚዲያና በሲቪል ማህበራት መካከል ወይም በሚዲያና በመንግስት መካከል ያለውን የትብብር የመረዳዳት ማዕቀፍ እንዲሻሻል የምንሰራቸው ስራዎች አሉ። በቅርቡ ደግሞ የምዝገባ ሂደቱን እያከናወነ ያለ ነው የሚዲያ ህግ ባለሙያዎች ማህበር አለን። በዛ በኩል ነጻ የህግ ድጋፍን ጨምሮ ማማከርና የአቅም ግንባታ ስልጠናዎችንና በቀጣዩ ዓመት ደግሞ በተለይ የምርጫ ወቅት እንደመሆኑ መጠን ብዙ ጉዳዮች ከምርጫ ጋር የተገናኙ ጋዜጠኞቹ የሚዘግቡበትና የፖለቲካ መካረሮችም ያው የምርጫው እየተፋፋመ ሲመጣ የሚፈጠር ይሆናል ብለን ስለምንገምት ይህን በሚመጥን መልኩ ዝግጅት እያደረግን ነው ያለው።
ባለፉት 5 ዓመታት ውስጥ በኢትዮጵያ ውስጥ ለእስርና ለአስገድዶ መሰወር ከሚጋለጡት የመገናኛ ብዙኃን ባለሙያዎች ባለፈ ቁጥራቸው ከ50 በላይ የሚሆኑ ጋዜጠኞች በደረሰባቸው ጫና አገር ጥለው እንደተሰደዱ የዓለም አቀፉ የጋዜጠኞች መብት ተቆርቋሪ ድርጅት ሲፒጄ ጥናት ያሳያል።
በመላ አገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ከዚህ በፊት የተዘበራረቀ የነበረውን የትራንስፖርት ታሪፍ ወጥ ለማድረግ እንደሚያግዝም ተመላክቷል። ከዚህ ባለፈ ታሪፉ የተሽከርካሪ ባለቤቶችንና ተሳፋሪዎችን ተጠቃሚ የሚያደርግ ነውም ተብሎለታል። ማሌት አማረ ተጨማሪውን አዘጋጅታለች።
በመላ ሀገሪቱ ወጥ የሆነ ታሪፍ ተግባራዊ ሊደረግ እንደሆነ ትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሁሉም ክልል በኪሎ ሜትር የሚያስከፍለው ታሪፍ እኩል እንደሚሆንና በጥናት ላይ የተመሰረተ እንደሚሆንም በሚኒስተሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ ተናግረዋል። እስካሁን ድረስ የሚወጡ ታሪፎችን ክልሎችና ከተማ አስተዳደሮች በራሳቸው እንደሚያወጡ የገለጹ ሲሆን በተመሳሳይ ኪሎ ሜትር ተሳፋሪዎች የሚከፍሉት ታሪፍ የተለያየ መሆኑን አንስተዋል። አሁን ላይ ይህንን ወጥ የማድረግ ስራ መጀመሩንም ለጣቢያችን ተናግረዋል።
አንደኛው ክልል ራሱ ይሰራል፣ ሌላኛው ክልል ሌላ ይሰራል። ለምሳሌ ከመገናኛ ወደ ጣፎ ሲሄድ የአዲስ አበባን ታሪፍ ነው ይዞ የሚሄደው። ግን ከጣፎ ወደ መገናኛ ሲመጣ ደግሞ የሸገርን ማለት የኦሮሚያን ታሪፍ ይዞ ነው የሚመጣው። ተመሳሳይ distance ነው አይደለ? ከመገናኛ ወደ ጣፎ፣ ከጣፎ ወደ መገናኛ ያው መነሻና መድረሻ ነው የሚለያየው እንጂ ኪሎ ሜትሩ አንድ ነው። ግን በተለያዩ ክልሎች ስለሚሰራ ታሪፉ የተለያየ ነበረ። ስለዚህ ይህንን አየንና ሁለቱንም ክልሎች አምጥተን ቁጭ አድርገን የእኛ ባለሙያዎችም ጭምር ተጨምረው አንድ ወጥ አደረገ።
ከዚህ በፊት የሚወጡ ታሪፎች አስተዳደራዊ ችግሮች የነበሩባቸው መሆናቸውም ተመላክቷል። እንደ አዲስ በወጥነት የሚወጣ ታሪፍ የነዳጅ ጭማሪን ብቻ ታሳቢ ያደረገ ሳይሆን የተሽከርካሪ ባለንብረቶች ያሉባቸውን ወጪዎችና ወቅታዊ የገበያ ሁኔታን ታሳቢ ያደረገና ተሳፋሪዎችን ከተጨማሪ ወጪ የሚያድን እንደሆነ አክለዋል።
ጠቅላላ ማለት ታሪፍ ሲስተካከል ወይ ሲሻሻል የነዳጅ ብቻ አይደለም፣ በርካታ component ኦች አሉ። ወደ 22 የሚሆኑ component ኦች አሉት። የመኪና depreciation አለ፣ የሰራተኛ ደመወዝ አለ፣ አስተዳደራዊ ወጪዎች አሉ። This all ታሪፍ ውስጥ የሚገቡ ናቸው።
ሚኒስቴር መስሪያ ቤቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ለማድረግ የሚያስችሉ ጥናቶችን ሰርቶ መጨረሱንም አስታውቋል። ያሳለፍነው ሳምንት አርብ ከክልሎች ጋር ስለ ሁኔታው መነጋገራቸውንና መግባባት ላይ መደረሱንም አማካሪው ተናግረዋል።
እስራኤል በጋዛ የምታደርሰውን ድብደባ እንድታቆም ሲያስጠነቅቁ የከረሙት ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም ይፋዊ የአገርነት እውቅናን መስጠታቸውን አስታውቋል። እስራኤል በበኩሏ አሁን ላይ በምዕራባውያን ሀገራት በኩል እየተወሰደ ያለው እርምጃ ሐማስ በእስራኤል ላይ ለፈጸመው ጥቃት እንደ ሽልማት የሚቆጠር ነው በማለት በጽኑ አውግዘዋለች። ደምሳው ሽፈራው።
ለረጅም ዓመታት የአገርነት እውቅናን ለማግኘት ስትታገል የቆየችው ፍልስጤም በምዕራባውያኑ አገራት እውቅና ማግኘቷ ተሰምቷል። በትላንትናው ዕለት ከአውሮፓውያኑ አገራት በኩል የተሰማው ዜና ፍልስጤማውያንን ያስደሰተ ሆኗል። እስራኤል በጋዛ የምታደርሰውን ድብደባ እንድታቆም ሲያስጠነቅቁ የከረሙት ዩናይትድ ኪንግደም፣ ካናዳና አውስትራሊያ ለፍልስጤም ይፋዊ የአገርነት እውቅና መስጠታቸውን አስታውቀዋል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደችው ያለውን ወታደራዊ ዘመቻን ተከትሎ በርካታ አገራት ለፍልስጤም የአገርነት እውቅናን እንደሚሰጡ ሲያስጠነቅቁ እንደነበር የሚታወስ ሲሆን፣ ይህ የአገራቱ እርምጃ በቀጣይነት ሌሎች የአህጉሪቱ አገራትም ይከተሉታል ተብሎ ይጠበቃል። ለፍልስጤም እውቅና በመስጠት ቀዳሚ የሆነችው ካናዳ ስትሆን፣ ይህ እውቅና የመስጠት ውሳኔዋም ለእስራኤልና ፍልስጤም የሁለት ሀገር መመስረት የዓለም አቀፍ መፍትሄ አካል ነው ስትል ገልጸዋለች። ዩናይትድ ኪንግደም እና አውስትራሊያም የካናዳን ፈለግ ተከትለው እውቅናውን መስጠታቸው ነው የተገለጸው። እስራኤል በበኩሏ አሁን ላይ በምዕራባውያን አገራት በኩል እየተወሰደ ያለው እርምጃ ሐማስ በእስራኤል ላይ ለፈጸመው ጥቃት እንደ ሽልማት የሚቆጠር ነው በማለት በጽኑ እያወገዘችው ነው። ከዩናይትድ ኪንግደም ቀደም ብለው እንደ ካናዳ፣ አውስትራሊያና ፖርቹጋል ለፍልስጤም በይፋ የአገርነት እውቅና መስጠታቸውን የገለጹ አገራት ቢሆኑም፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ይበልጥ ያበሳጫቸው ግን የስታርመር ውሳኔ ሳይሆን አይቀርም። ዩናይትድ ኪንግደም የእስራኤል ጠንካራ አጋርና ወዳጅ ከሚባሉት አገራት መካከል የምትመደብ መሆኗ የእውቅና ውሳኔውን አሉታዊነት እንዳጎላው የአልጀዚራ ዘገባ ያስረዳል።
ኔታንያሁ የስታርመርን መግለጫ ተከትሎ ባስተላለፉት መልእክትም የዩናይትድ ኪንግደምና የተቀሩት አገራት ለፍልስጤም የአገርነት እውቅና መስጠታቸው ሽብርተኝነትን ከማበረታታት አይተናነስም ብለውታል። አክለውም በመካከለኛው ምስራቅ ፍልስጤም የምትባል አገር ልትፈጠር እንደማትችልና በፍጹም የሚታሰብ ነገር አለመሆኑን ገልጸዋል ሲል ዘ ሰን አስነብቧል። አሁን በእነዚህ አገራት በኩል የተከሰተው የአገርነት እውቅና ለፍልስጤማውያኑ ጠንካራ የሞራልና የፖለቲካ መልእክት ቢኖረውም መሬት ላይ ያለውን ነባራዊ እውነታ ከመቀየር አኳያ ሲታይ ግን እምብዛም አቅም ያለው እንደማይሆን ይነገራል። ነገር ግን ተምሳሌታዊነቱ ጠንካራ ነው። የዩናይትድ ኪንግደም መንግስታት በቀላሉ ለምልክት ብቻ እውቅና ከተሰጠ ስህተት እንደሚሆን እምነታቸውን ገልጸዋል። ተምሳሌታዊ እውቅና ሰዎች በጎነት እንዲሰማቸው ከማድረግ የዘለለ መሬት ላይ እውነተኛ ለውጥ አያመጣም የሚል ስጋት አድሮባቸዋል ሲል ቢቢሲ አስነብቧል። ይሁን እንጂ አሁናዊ ክስተቶች የበርካታ አገራት መንግስታትን እጅ መጠምዘዙ በግልጽ እየታየ ነው። በጋዛ የተንሰራፋው ረሃብ፣ የእስራኤል ጦር ላይ የጨመረው ቁጣና የህዝብ የእይታ ለውጥ አሁን ላይ በምዕራባውያኑ አገራት በኩል እዚህ ውሳኔ ላይ እንዲደረስ በማድረግ ከፍተኛ ሚናን ተጫውቷል። አንዳንዶችም በቅድመ ሁኔታ ላይ የተመሰረተ ቃል እንዲገቡ አድርጓቸዋል። ካናዳ አስቀምጣ የነበረው ቅድመ ሁኔታ የፍልስጤም አስተዳደር ራሱን የማሻሻል ቁርጠኝነት ላይ የተመሰረተ ሲሆን በ2026 ምርጫ እንዲካሄድና ወታደሮችን መቀነስ እንደ ቅድመ ሁኔታ ተቀምጧል። የብሪታንያ መንግስት የእውቅና ውሳኔውን ሲያሳውቅ ኃላፊነቱን በተቃራኒ ወገን ላለው አገር ወርውሯል። የእስራኤል መንግስት በጋዛ ያለውን መከራ ለመቋጨት የተኩስ አቁም ስምምነት ላይ ለመድረስ በዌስት ባንክ ግዛቶችን ከመቆጣጠር እንዲገታና የሁለት አገር መፍትሄ ላይ ለመድረስ ለሰላም ሂደት ቁርጠኛ ካልሆነ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጥ አስጠንቅቆም ነበር። ሁኔታው ግርታን የፈጠረ ሲሆን አንዳንድ ተቺዎች ደግሞ እውቅና መስጠቱ ቅድመ ውሳኔ ላይ በሙሉ መውደቅ የለበትም፣ በተለይም ደግሞ በእስራኤል እርምጃ ላይ የተመሰረተ መሆን የለበትም ባይ ናቸው። አገራት እርምጃውን በማቀናጀት የአገርነት እውቅና ለመስጠት ቃል መግባታቸው በጋዛ ጦርነቱን ለማስቆም እርዳታ በማስተባበርና የፖለቲካ ሂደት ለመከተል ትልቅ ተጽዕኖ እንደሚኖረው ፍልስጤማውያኑ ተስፋ እንዲያደርጉም ሳያደርጋቸው አልቀረም ሲል ሮይተርስ ዘግቧል። ይሁን እንጂ ይህ እንቅስቃሴ በአሜሪካ በኩል ከፍተኛ ተቃውሞን ያስተናገደ ሆኗል። ፕሬዚዳንት ዶናልድ ትራምፕ ባለፈው ሐሙስ በሰጡት መግለጫም በጉዳዩ ላይ ከዩናይትድ ኪንግደሙ ጠቅላይ ሚኒስትር ኬር ስታርመር ጋር በነበራቸው ውይይት ላይ በስታርመር ሀሳብ አለመስማማታቸውን ገልጸዋል። ሁለቱ መሪዎች ፊት ለፊት ተገናኝተው ባደረጉት ንግግር በጉዳዩ ላይ መምከራቸውን ያስታወቁ ሲሆን የአሜሪካ አቋም የፍልስጤም ነጻነት ላይ ጠንካራ ተቃውሞ እንዳላት ግልጽ ያደረገ ነበር። በእስራኤል የአሜሪካ አምባሳደር ማይክ ሃካቢ ባሳለፍነው ሰኔ ወር ላይ አስተላልፈውት በነበረው መልእክታቸው አሜሪካ የፍልስጤም የአገርነት ምስረታን ከዚህ በኋላ እንደማትደግፍ ጠቁመው ነበር። በቅርቡ ደግሞ የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለፍልስጤም እውቅና ለመስጠት እየተደረገ ያለው ዓለም አቀፍ ጫና ሐማስን የበለጠ ድፍረት እንዲሰማው ያደርጋል ማለታቸው አሜሪካ አሁንም ለፍልስጤም ይፋዊ የአገርነት እውቅና መስጠቷ የማይታሰብ እንደሆነ ማረጋገጫ ተደርጎ ተወስዷል።
ሩሲያ የኢስቶኒያን የአየር ክልል ጥሳ መግባቷን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ጠርቷል። ከፖላንድና ሮማንያ ቀጥሎ ሶስተኛ የኔቶ አባል ሀገር ሆና በሩሲያ የአየር ክልል ተጥሷል ያለችው ኤስቶኒያ የኔቶ ምክር ቤትንም በነገው ዕለት ለስብሰባ መጥራቷን የተሰማው። ተጨማሪ አለን። ሩሲያ በባልቲክ ባህር አቅራቢያ የምትገኘውን ኢስቶኒያን የአየር ክልል ጥሳ መግባቷን ተከትሎ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ መጥራቱ ተሰምቷል። ሩሲያ ለተመድ አባል ሀገራት ደህንነት መከበር ወሳኝ የሆኑ መርሆችን እየጣሰች ነው ያለው የኤስቶኒያ ውጭ ጉዳይ ሚኒስቴር አገራቱ አቤት እንዲሉትም ለድርጅቱ ጥያቄ ማቅረቡን የተነገረው። ኤስቶኒያ በ34 ዓመታት የተባበሩት መንግስታት ድርጅት የአባልነት ታሪኳ ለመጀመሪያ ጊዜ ነው ድርጅቱን ለአስቸኳይ ስብሰባ የጠራችው ተብሏል። በስብሰባው የአሁኑን ጨምሮ በሩሲያ ተደጋጋሚ አየር ክልል ጥሰት ዙሪያ ይመከርበታል ተብሎ የሚጠበቅ ቢሆንም ድርጊቱን ከሚያወግዝ መግለጫ ባለፈ እምብዛም በቀጠናው ውጥረት ላይ ሆነ በዩክሬን ጦርነት ላይ ተጨባጭ ለውጥ የሚያመጣ ውሳኔ ያስተላልፋል ተብሎ አይታሰብም ይላል የኒውዮርክ ታይምስ ዝርዝር ሐተታ። ይሁንና ከዚህ ቀደም በፖላንድና ሮማንያ በቅርቡም በኤስቶኒያ የተደረገው የአየር ክልል ጥሰት በቀጣይም አውሮፓውያን በሩሲያ ላይ የሚያደርጉትን ግፊት እንዲያጠናክሩ እድል የሚሰጥ ይሆናል ተብሎ ተገምቷል። የሩሲያ 3 ሚግ 31 ተዋጊ ጀቶች ያለምንም ፈቃድ የአየር ክልልን ጥሰው ገብቷል ያለው የኤስቶኒያ መንግስት ለ12 ደቂቃዎች ያህል በዚያ ከቆዩ በኋላ በግዳጅ እንዲወጡ ተደርጓል ሲል አስታውቋል። የኤስቶኒያ ጠቅላይ ሚኒስትር ክሪስቲን ሚካል ፍጹም ተቀባይነት የሌለው ወረራ ተፈጽሞብናል፣ ይህም በኔቶ ሕግ አንቀጽ 4 መሰረት ምክክር የሚሻ ነው ሲሉ አስቸኳይ ምክክር እንዲደረግ ጠይቋል። የኤስቶኒያ የውጭ ጉዳይ ሚኒስትር ማርገስ ሳክና በበኩላቸው ሶስቱ ሚግ 31 የተሰኙ ጀቶች በሰሜን በፊንላንድ ባህረ ሰላጤ በኩል ወደ ኤስቶኒያ አየር ክልል እንደገቡ ገልጸው ጥሰቱን ተከትሎም ኤስቶኒያ የሩሲያን ዲፕሎማት መጥራቷን ተናግረዋል። ይህ ከዚህ በፊት ታይቶ የማያውቅና ድፍረት የተሞላበት ጣልቃ ገብነት ነው ያሉት የውጭ ጉዳይ ሚኒስትሩ የሩሲያ ጥቃት እያደገና እየሰፋ መምጣቱን የሚያሳይ ግልጽ ማስረጃ ነው ሲሉ ከሰዋል። እርምጃው በፈጣን የፖለቲካና የኢኮኖሚ ጫና መገታት እንዳለበት በማሳሰብ ሀገራቱ ተጨማሪ ግፊት በሩሲያ ላይ እንዲያደርጉም ጥሪ አቅርበዋል። ሩሲያ የኤስቶኒያን የአየር ክልል መጣሷን ተከትሎም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ምክር ቤትም በሩሲያ ጉዳይ ላይ በነገው ዕለት ሊመክር ስለመሆኑ ተሰምቷል። ሮይተርስ ለጉዳዩ ቅርበት ያላቸው ሁለት ባለስልጣናት ነገሩኝ ብሎ እንደዘገበው ኤስቶኒያ ያልተጠበቀ ጥሰት ነው ስትል የገለጸችውን የሩሲያ ጦር ድርጊት በኔቶ የዋሽንግተን ስምምነት መሰረት እንዲታይላት ጥምረቱን መጠየቋ ተሰምቷል። በኔቶ አንቀጽ 4 መሰረት የትኛውም አባል ሀገር ሉዓላዊ ግዛትና ድንበር ከተጣሰም በማንኛውም ሀገር ሀሳብ አመንጭነት በጋራ ውይይት ይደረግበታል የሚል ድንጋጌ ሲሆን በዚህም ኤስቶኒያ ሀገራቱን ለውይይት መጥራቷን የተነገረው። ኤስቶኒያ በጉዳዩ ለመምከር የሰሜን አትላንቲክ የጦር ቃል ኪዳን ጥምረት ኔቶ አባል ሀገራትን የጠየቀች ሲሆን ይሁንና ጥያቄው ከኔቶና ከአውሮፓ ሀገራት አዎንታዊ ምላሽ አላገኘም የተባለው። ሀገራቱ ክሱ ግዴለሽነት ያለበትና አደገኛ ቅስቀሳ ነው ሲሉ ባያጣጥሉትም የኔቶ ቃል አቀባይ አሊሰን ሀርት በበኩላቸው የመከላከያ ጥምረቱ በፍጥነት ምላሽ በመስጠት ጀቶቹ እንዲመለሱ ተደርገዋል ሲሉ አስታውቋል። ሰሞንኛ ውጥረቱን ተከትሎም ኔቶና ሩሲያ ከመቼውም ጊዜ በላይ በጦርነት አፋፍ ላይ እንደሚገኙና ወታደሮቻቸውም በተጠንቀቅ ላይ መሆናቸው እየተሰማ ነው። የሩሲያ መከላከያ ሚኒስቴር በበኩሉ ጀቶቹ የኤስቶኒያን ድንበር ጥሰው ገብተዋል የተባለውን ውንጀላ ሐሰት ነው ሲል አጣጥሎ በገለልተኛ ውሃ ክፍል ላይ መብረራቸውን ግን አስታውቋል። በሩሲያ ዩክሬን ጦርነት ከፍተኛ መቃቃር ውስጥ የገቡት ሩሲያና ኔቶ ከሰሞኑን ደግሞ ሌሎቹ የኔቶ አባል ሀገር የሆኑት ፖላንድና ሮማንያ የሩሲያ ድሮን ድንበራችንን ዘልቆ ገብቷል ካሉ ወዲህ ፍጥጫው እያየለ መጥቷል። ፖላንድ ከዚህ ቀደም እንደ ኤስቶኒያ ምክክር ይደረግ ጥያቄን ያቀረበች የኔቶ አባል ሀገር መሆኗን ቢቢሲ በዘገባው አስታውሷል። ይህ በእንዲህ እንዳለ የሩሲያና ዩክሬን ጦርነት ተባብሶ በቀጠለበት በአሁኑ ወቅት የሩሲያ ጦር በዩክሬን በርካታ አካባቢዎች ባደረሰው በመጠነ ሰፊ የአየር ላይ ጥቃት ቢያንስ ሶስት ሰዎች መገደላቸው ታውቋል። በጥቃቱ ሳቢያ ተጨማሪ ከ30 በላይ ሰዎች ስለመቁሰላቸው ያረጋገጡት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ የሩሲያ ጦር ግዙፍ ጥቃት ኢላማውን በመሰረተ ልማቶች ላይ በማድረግ በመኖሪያ ቤቶችና በንጹሐን ላይ ጉዳት አድርሷል ብሏል። ዲኒፕሮፔትሮቭስክ፣ ማይኮሌቭ፣ ቼርኒሂቭ፣ ዛፖሮዥያ፣ ፖልታቫ፣ ኪየቭና ኦዴሳን ጨምሮ በዘጠኝ ግዛቶች ላይ ጥቃት መፈጸሙን የገለጹት ፕሬዚዳንቱ በዲኒፕሮ የሚገኘውንና ብዙ ታሪክ ያለውን ሕንፃ የሩሲያ ጦር በሚሳኤል አውድሞታል ሲሉም በቴሌግራም ገጻቸው ላይ አስፍረዋል። በሚቀጥለው ሳምንት የሚደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ከዶናልድ ትራምፕ ጋር በመገናኘት በሰብአዊ ጥቃቶች ዙሪያ እንደሚመክሩም ዘለንስኪ አክለው መግለጻቸውን የዘገበው ዘ ዋሽንግተን ታይምስ ነው። ወደ አጫጭር መረጃዎቻችን አለፍን። የመስቀልና ደመራ በዓልን በሰላምና በአንድነት እንዲከበር ጥሪ ተላለፈም። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ ሀገረ ስብከትና ከአዲስ አበባ ፖሊስ ጠቅላይ መምሪያ ጋር በመተባበር የ2018 ዓ.ም የመስቀል ደመራ በዓል የማጠቃለያ መርሃ ግብር በአድዋ ሙዚየም አካሂዷል። በዓሉ ለቱሪዝም ማበልጸጊያም ጭምር እንደሆነ የጠቀሱት የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት አበጋዝ ለበዓሉ ስጋት ይሆናሉ ተብሎ የታሰቡ ጉዳዮችን በመለየት በታላቅ ድምቀት የሚከበር በመሆኑ የመጨረሻ አቅጣጫ የሚሰጥበት ውይይት ነው ሲሉም የመርሃ ግብሩን ዓላማ ጠቅሰዋል። በመድረኩ ላይ በዓሉ የሰላም ምልክት መሆኑን በማብሰር በሰላምና በአንድነት እናከብር ሲሉ መልእክታቸውንም አስተላልፈዋል። ከቱሪዝም ዘርፍ የሚገኘውን ገቢ ለማሳደግ እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ አስታወቀም። በ2017 ዓ.ም ከዘርፉ 1.1 ቢሊዮን ብር የሚደርስ ገቢ መገኘቱን የገለጹት የቢሮው ኃላፊ ሳሙኤል መንገሻ ይህንን የገቢ መጠን ወደ 5 ቢሊዮን ብር ለማሳደግ እየተሰራ መሆኑን ጠቁሟል። ከፌዴራል መንግስት ጋር በመተባበር የመዳረሻዎች ልማት ላይ ትኩረት ሰጥቶ እየተሰራ መሆኑን ለጣቢያችን የገለጹት ኃላፊው የመንገድ ልማት ስራዎችም ትኩረት እንደተሰጣቸው ጠቁሟል። ከአዲስ አበባ ተነስተው ወደ ክልሉ ከተሞች የሚያመሩ መንገዶች እንዲሁም የክልሉ ከተሞች የሚያገናኙ መንገዶች ደረጃቸውን እየጠበቁና ምቹ እንዲሆኑ የሚያስችሉ ፕሮጀክቶች በፌዴራልና በክልሉ ትብብር እንደሚሰሩም ነው ኃላፊ የተናገሩት።
የ2018 ዓ.ም የዓለም የቱሪዝም ቀን በማዕከላዊ ኢትዮጵያ ክልል እየተከበረ ይገኛል። የከፌቾ ብሔረሰብ ዘመን መለወጫ ማሽቃሮ በቦንጋ ከተማ በደማቅ ስነ ስርዓት እየተከበረ ይገኛል። አዲሱ ዓመት የሰላምና የፍቅር እንዲሆን የሀገር ሽማግሌዎች በምርቃት ጀምረዋል። ጸብና መለያየት ከኢትዮጵያ እንዲወገድና ሰላም እንዲሰፍን በመመኘት አባቶች መርቀዋል። ማሽቃሮ ለሰላምና ለአብሮነት በሚል መሪ ሀሳብ በዓሉን ምክንያት በማድረግ የፓናል ውይይት እየተካሄደም ይገኛል። በመድረኩ ላይ ምሁራን፣ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች ተሳታፊ ናቸው። ከውጭ የጊኒ ህገ መንግስት ላይ የሚካሄደው ህዝበ ውሳኔ በወታደራዊ አገዛዝ ስር ከ4 ዓመታት በኋላ ወደ ሲቪል አገዛዝ ሊመለስ ይችላል ተብሎ ይጠበቃል። በተጨማሪም ወታደራዊ መሪው ማማዲ ዱምቡያ ለፕሬዝዳንትነት መወዳደር ይፈቀድላቸው እንደሆነ ይወስናል። ህዝበ ውሳኔው የቀድሞ ፕሬዝዳንት አልፋ ኮንዴ ከስልጣን ከተወገዱ ከ4 ዓመታት በኋላ ወደ ሲቪል አገዛዝ እንዲመለሱ መንገዱን የሚከፍት ነው ተብሎለታል። አሁን ያለው ህገ መንግስት የሀገሪቱ ወታደራዊ መሪ ለፕሬዝዳንትነት እንዲወዳደሩ የሚከለክል ነው። ጊኒ የበለጸገ የተፈጥሮ ሀብት ቢኖራትም ከዚህ በፊት ታይቶ በማይታወቅ የድህነት ደረጃና የምግብ ዋስትና እጦት እያጋጠማቸው ነው ሲል የዓለም የምግብ ፕሮግራም ገልጿል። በመጨረሻም የደቡብ ኮሪያው ፕሬዝዳንት በዶናልድ ትራምፕና በኪም ጆንግ ኡን መካከል በሚደረገው ስምምነት ሰሜን ኮሪያ የኒኩለር ጦር መሳሪያዎቿን ከማስወገድ ይልቅ ለማቆም የተስማማችበትን ስምምነት ይቀበላሉ አሉ። ሊ ጄ ሚዩንግ ለቢቢሲ እንደተናገሩት ሰሜን ኮሪያ በዓመት ተጨማሪ ከ15 እስከ 20 የኒኩለር ጦር መሳሪያዎችን እያመረተች እንደሆነና በጊዜያዊነት ማቆም ተጨባጭ አማራጭ እንደሚሆን ተናግረዋል። ሰሜን ኮሪያ እንደ አውሮፓውያን አቆጣጠር በ2022 ራሷን የኒኩለር ኃይል መሆኗን በማወጅ መሳሪያዋን በጭራሽ እንደማታስወግድ ማስታወቋ ይታወሳል። ፕሬዚዳንቱ አክሎም በረጅም ጊዜ ኒኩለር እንዳይኖራት የማድረግ ግብ ላይ እስካላቆም ድረስ ሰሜን ኮሪያ የኒኩለርና የሚሳኤል ልማቷን እንድትገታ ማድረጉም ተጨባጭ ፋይዳዎች ይኖሩታል ብዬ አላምንም ብለዋል። በኢትዮጵያ ውስጥ የሚገኙ የገንዘብ ቁጠባና ብድር ህብረት ስራ ማህበራት የሚሰጡትን አገልግሎት ከጊዜ ወደ ጊዜ እያሻሻሉ መሆኑን የህብረት ስራ ኮሚሽን የፋይናንስ ህብረት አስታውቋል። ከነዚህ አንዱ የሆነው አሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ተደራሽነቱን በማስፋት 11ኛ ቅርንጫፉን በመክፈት ለዜጎች የስራ ዕድል መፍጠሩ ተነግሯል። ምረት ደግፍ በቢዝነስ ጥንቅሯ ተመልክተዋለች። ወደዛው እንለፍ።
በኢትዮጵያ በተለያዩ ህብረት ስራ ማህበራት ውስጥ በጠቅላላው 25 ሚሊዮን የሚጠጉ ዜጎች በንቃት እንደሚሳተፉ የኢትዮጵያ ህብረት ስራ ኮሚሽን የፋይናንስ ህብረት አስታውቋል። ከመሰረታዊ እስከ ፌዴሬሽን ድረስ በዓለም ገበያና በሀገር ውስጥ ብዛት ያላቸው ትላልቅ ህብረት ስራ ማህበራትም መኖራቸው ተገልጿል። ከእነዚህ ውስጥ የቁጠባና ብድር ህብረት ስራ ማህበራት ወደ 8.2 ሚሊዮን የሚጠጉ አባላት በመደበኛነት የሚቆጥቡና በቆጠቡበት ልክ ብድር የሚወስዱ ስለመሆናቸውም ተገልጿል። በርካታ ቁጥር ያለው ወጣት ያለውን ጊዜ፣ አቅምና ጉልበት በአግባቡ እንዲጠቀም በማድረግ ረገድ የገንዘብ ቁጠባና ብድር ህብረት ስራ ማህበራት የራሳቸውን አስተዋጽኦ እያደረጉ እንደሚገኙም ተነግሯል። እነዚህ ተቋማት በብድርና ድጋፍ በሚያገኙት ገንዘብ አማካኝነት በርካታ ቁጥር ያለው ህብረተሰብ በአነስተኛ፣ መካከለኛ እንዲሁም ከፍተኛ የንግድ ስራዎችን ጨምሮ በሌሎች ሙያዎች ላይ እንዲሰማራ የስራ ዕድል በመፍጠር ማህበራቱ የራሳቸውን ሚና እየተጫወቱ ይገኛሉ። ከእነዚህ ህብረት ስራ ማህበራት ውስጥ አንዱ የሆነው አሚጎስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ ህብረት ስራ ማህበር ከ11 ሺህ በላይ ለሚሆኑ ዜጎች የስራ ዕድል በመፍጠርና የተለያዩ የብድር አማራጮች በመስጠት ረገድ ስራዎችን ሲሰራ መቆየቱን የማህበሩ ዋና ስራ አስፈጻሚ አቶ ፍጹም አብርሃ ተናግረዋል።
አሚጎስ በእነዚህ 12 ዓመታት ከ7 ቢሊዮን ብር በላይ ለወጣቶች፣ ለሴቶች እንዲሁም ለሌላው የህብረተሰብ አካል ብድር ማቅረብ ችሏል። በአዲስ አበባ ከተማ ማለት ነው፣ በ11ዱ ክፍለ ከተማ። ሌላው በተጨማሪ እነዚህ 7 ቢሊዮን የተበደሩት አባላት ከ5,000 በላይ ናቸው በቁጥር። እያንዳንዱ አባል ግን በአማካኝ ሁለትና ሶስት የስራ እድል በመፍጠር ወደ 15,000 የሚጠጋ የስራ እድል ደግሞ ተፈጥሯል።
ህብረት ስራ ማህበሩ 12 ዓመታትን ያስቆጠረ ሲሆን በ9,000 ብር መነሻ ካፒታል የተመሰረተ መሆኑም ተገልጿል። በአሁኑ ሰዓት ተደራሽነቱን ለማስፋት 11ኛ ቅርንጫፉን በአዳማ ከተማ የከፈተ ሲሆን የገንዘብ ተቋማት ትርፋማ እንዲሆኑና የደንበኞቻቸውን ቁጥር ለማብዛት ቅርንጫፎችን መክፈታቸው አስፈላጊ ስለመሆኑም ተመላክቷል።
ከሶስት አባል ወደ 11,500፣ ከ140 ብር ወደ close to 5 ቢሊዮን ብር፣ in terms of disbursement ደግሞ ከ10 ሺህ ከ15 ሺህ ብር ዛሬ 7 ቢሊዮን ብር የሚደርስ አቅምን ይዞ ለአባላቶች ትልቅ social እና economic impact እያደረገ ያለ ማህበርን ነው ይዘን እየተንቀሳቀስን ያለው ነው። እና ለአዳማ ከተማ ደግሞ ይሄ እጅግ በጣም ትልቅ ለውጥ ሊያመጣ የሚችል ስራን የሚሰራ ቅርንጫፍ እዚህ በመክፈታችን ሁላችንም ልንደሰት ይገባል።
ማህበሩ በአዲስ አበባ በሁሉም ክፍለ ከተሞች እንዲሁም በሁሉም የኢትዮጵያ ክልሎች ቅርንጫፎችን ለመክፈትና ህብረተሰቡን ለማገልገል ባወጣው እቅድ መሰረት በኦሮሚያ ክልል የመጀመሪያውን ቅርንጫፍ በአዳማ ከተማ ከመክፈቱ ባሻገር በቀጣይ በጅማና በሌሎችም ከተሞች ቅርንጫፍ ለመክፈት እቅድ መያዙን አስታውቋል።
ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን አሊያም ደግሞ ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉም በተያዘው ቀነ ቀጠሮ ማቅረብ አለባቸው። ይህም ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው።
ጤና ይስጥልን። ጠበቃ አንዳርጌ ካሴ ነኝ። በክርክር ወቅት የሰነድ ማስረጃ መቼ ሊቀርብ እንደሚችል ገነ ከመረጃ ላካፍላችሁ። ተከራካሪ ወገኖች በፈለጉ ጊዜ ትንፋሽ እየሰበሰቡና እረፍት እየወሰዱ የሚያቀርቡት የሰነድ ማስረጃ ሊኖር አይገባም። የሰነድ ማስረጃ መቅረቢያ ጊዜ ገደብ ካልተበጀለት በዚያው ልክ የክርክር ማቆሚያ ሊኖረው አይችልም። በመሆኑም ከሳሽ ክሱን ሲያቀርብ አለኝ የሚለውን የሰነድ ማስረጃ የሰው ምስክር ዘርዝሮ ሊያቀርብ ይገባል። በእጁ ላይ የማይገኙ ከሌላ ሶስተኛ ወገን የሚገኙት የሰነድ ማስረጃዎችን ምን ሊያስረዱ እንደሚችሉ በአቤቱታው ላይ በመግለጽ በፍርድ ቤቱ እገዛ እንዲቀርብለት መጠየቅ ይኖርበታል። ተከሳሽም መከላከያ መልሱን ሲያቀርብ ሊከላከልለት የሚችለውን የሰነድ ማስረጃና የሰው ምስክር ዝርዝሮ ማቅረብና በእጁ የማይገኙ ወይም በራሱ አቅም ማቅረብ የማይችላቸውን የሰነድ ማስረጃ በፍርድ ቤቱ በኩል እንዲቀርብለት ማመልከት ይኖርበታል። ተከራካሪ ወገኖች ራሳቸው ወይም ወኪሎቻቸው በእጃቸው የሚገኘውን ወይም ለማቅረብ የሚችሉትን ወይም ለክርክራችን ይጠቅመናል ብለው የሚያምኑበትን ወይም ፍርድ ቤቱ እንዲቀርብ የጠየቀውንና አስቀድመው ፍርድ ቤት ያላቀረቡትን የጽሁፍ ማስረጃ ሁሉ ክስ ለመስማት ቀጠሮ በተያዘበት ዕለት የሚቀርቡ የሰነድ ማስረጃዎች ቀደም ብሎ ክስ ወይም መከላከያ መልስ ሲቀርብ ተያይዘው ቀርበው ከነበሩት የሰነድ ማስረጃዎች በተጨማሪ ሌሎች የሰነድ ማስረጃዎች የሚቀርቡበት ስርዓት ነው። ተከራካሪ ወገን ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልስ ሲሰጥ አያይዞ ማቅረብ የነበረበትን የሰነድ ማስረጃ ክስ ለመስማት በተያዘው ቀነ ቀጠሮ ያቀርባል ሲባል ቀደም ብሎ ክሱን ሲያቀርብ ወይም መከላከያ መልሱን ሲያዘጋጅ በእጁ ያልገባ ግን መኖሩ የተረጋገጠ የሰነድ ማስረጃ ሊሆን ይችላል። እንዲሁም በወቅቱ ክሱን ሲያቀርብ ለማያያዝ ጊዜ ሳይበቃው ክስ ለመስማት በተያዘው ቀጠሮ አቅርባለሁ ያለውን የሰነድ ማስረጃ ብቻ ሳይሆን የከሳሽ ክስ በተከፈተበት ዕለትና ክስ ለመስማት በተሰጠው ቀጠሮ ባሉት ቀናት መካከል ተከራካሪ ወገን ያገኘውን ጠቃሚ ማስረጃ ክስ ለመስማት በተያዘው ቀጠሮ የመዝገቡ አካል እንዲሆንለት ማድረግ ይችላል። ተከራካሪ ወገኖች ክስ ለመስማት በተያዘው ቀነ ቀጠሮ የሰነድ ማስረጃ ለማቅረብ ያልቻሉበትን በቂ ምክንያት በመሐላ ቃል በመግለጽ የክርክራቸው አካል እንዲሆን ማድረግ ይችላሉ። በአጠቃላይ ተከራካሪ ወገኖች ማስረጃ የሚያቀርቡበት ጊዜ ውስን ሲሆን ከሳሽ ክሱን ሲያቀርብ በማስረጃነት ዘርዝሮ በማቅረብ፣ ተከሳሽ መከላከያ መልሱን ሲያዘጋጅ ከመከላከያ መልሱ ጋር ዘርዝሮ በማቅረብ፣ ክስ ለመስማት ቀጠሮ በተያዘበት ዕለትና ክስ ለመስማት ያላቀረባቸውን የሰነድ ማስረጃዎች በቀዳሚው ቀነ ቀጠሮ ማቅረብ ያልቻለበትን በቂ ምክንያት በመግለጽ ከውሳኔ በፊት ሊቀርብ እንደሚገባ መገንዘብ ከወዲሁ ለክርክር ዝግጅት ጠቃሚ መሆኑን መረዳት ያስፈልጋል። አመሰግናለሁ።